ስጋ ስለሆነ ቃልነቱ አልቀረም። ቃል የሆነው አሁንም ቃል ነው። የአብ ቃል የሆነው የእግዚአብሔር ልጅ የሆነው ነው። የእግዚአብሔር ልጅ የሆነው የአብ ቃል የሆነው ተመልሶ ይመጣል። በጽድቅም የሚፈርደው ቃል የሆነው ነው። ቃል ስጋ ስለሆነ አልተለወጠም። ያኔም ቃል ነው፣ አሁንም ቃል ነው፣ ወደፊትም ቃል ሆኖ ይቀጥላል። የአብ ቃል ነው፣ የአብ ልጅ ነው። ወደ ሌላ ነገር አልተቀየረም፣ ራሱ ነው። በፊትም አሁንም ወደፊትም። ኢየሱስ የሕያው እግዚአብሔር ልጅ ነው ብሎ ማመን፣ ኢየሱስ እርሱ ክርስቶስ ነው ብሎ ማመን፣ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ እኛን እንደወደደ ማመን፣ ያለምንም ተጨማሪ ነገር እኔና እናንተን ከጨለማ ወደ አስደናቂው ብርሃን የሚያሻግርና የእግዚአብሔር ልጆች የመሆን ስልጣን የሚያሰጥ ብቸኛው የልጅነት ስልጣን ማግኛ ነው። በማይበሰብስ፣ በማይሞት፣ በማይገደል፣ እንደገና በእንዲህ አይነት መከራ ውስጥ በማያልፍ ማንነት ሁሉን ድል አድርጓል፣ ድል ነስቷል። ልዩነቱ እሱ እንጂ ያው የተሰቀለው ነው ከትንሣኤ በኋላ በፊታቸው የቆመው። 40 ቀን ያንኑ ነው ሲያረጋግጥላቸው የነበረው። ዓይናቸው እያየ ነው ሰላም ብሏቸው ወደ አባቱ የሄደው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንዴት አረፈዳችሁ? በምሕረት በጸጋው የደገፈን ይህን እድል የሰጠን አምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመሰገነ ይሁን። በሚረዳን በእግዚአብሔር ጸጋ ካቆምንበት በመቀጠል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል የሆነውን የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 ያለውን በማንበብ ጌታ በዚህ ክፍል የሚያስተምረንን እንካፈላለን። አነበዋለሁ። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለሙም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበርና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበር። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ቅዱስ አባታችን እግዚአብሔር፣ በሰማያት የምትኖር የሕይወታችን ጌታ፣ ታዳጊያችን የእስራኤል ቅዱስ አባታችን ሆይ፣ አንተ የምታስተምር ነህ፣ ለልብ የምትናገር፣ በምሕረትህ በበጎነትህ እንድታስተምረን፣ ጊዜያችንን በጽድቅ እንድትቆጣጠር፣ በነገር ሁሉ ጌታ ሆይ አንተ እንድታሳርፈን እንማልድሃለን። ቃልህ ሕያው ነው፣ የሚሰራ፣ ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ የሚወጋ። በዚህ ሕያው ቃል በሚሰራው ቃልህ ጌታ ሆይ ይህን ጉባኤ አንተ ተቆጣጠር፣ አስተምረን፣ ለውስጣችን ውስጥ ተናገረን። እንደሚረባን ነገር ጌታ ሆይ በሚጠቅመን ነገር ሁሉ አንተ ሕይወታችንን ተቆጣጠር። ድንዛዜ የሚሆኑ፣ የሰው ሐሳብ የሚሰርቁ፣ ማስተዋልን የሚነሱ የክፋት መንፈሳውያን ሰራዊት በአንድ ሰው ላይ እንኳ ድል እንዳይኖራቸው በኢየሱስ ክርስቶስ ስምና ስልጣን የታሰሩ ይሁኑ። ጊዜውን ለጥቅማችንና ለክብርህ አንተ ውረስ። በጌታችን በኢየሱስ ክርስቶስ ስም አሜን። የክብር አምላክ የጌታችን የኢየሱስ ክርስቶስ አባትና አምላክ እግዚአብሔር የተመሰገነ ይሁን። ስለ ዘላለማዊው ቃል ሥጋ መሆን እየተማርን ነው። እንደምታስታውሱ ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 18 ያለው ለሙሉ የዮሐንስ ወንጌል የወንጌል ጥናት እንደ መግቢያ የምንቆጥረው መክፈቻ ነው። ብዙ አንኳር እና በተለይ የጌታችን የኢየሱስ ክርስቶስን አምላክነት የሚያረጋግጡ እውነቶችን የምናስተውልበት የመጽሐፍ ክፍል ነው። ከዚህ የተነሳ ከቤተልሔም ዋሻ ሳይሆን ወይም ጌታ ኢየሱስ በሥጋ ከተወለደበትና በምድር ከተገለጠበት ልደቱ ሳይሆን ከቀዳማይነቱ በመጀመር አስቀድሞ ቃል እንደነበረ፣ በእግዚአብሔርም ዘንድ የነበረ ቃል እንደነበረ፣ ራሱም እግዚአብሔር እንደነበረ፣ ይህ በመጀመሪያው በእግዚአብሔር ዘንድ የነበረው ሁሉ በእርሱ የሆነ ሁሉን የፈጠረ እንደሆነ ተመልክተናል። ይሄ ጌታ ሕይወት ነው። ሕያው የሆነ ሕይወት፣ የሕይወት ብርሃንም ነው። ጨለማን የሚገፍ የሚያሳድድ ብርሃን። ጨለማ ያው ከኃጢአት ጋር የተያያዘ ሰውን በዘላለም ሞት የሚውጥ ክፉ የሚገዛበት የግዛት ቀጠና ነው። ጌታ ኢየሱስ ክርስቶስ ከዚህ እኛን ለማዳን ብርሃን ሆኖ መጥቷል። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈው በማለት ጨለማ ያላሸነፈው፣ ጨለማ እንዳላሸነፈው የተረጋገጠ ብርሃን እንደሆነ ጌታ ኢየሱስ ክርስቶስ ተመልክተናል። አያሸንፈውም ብቻም ሳይሆን አላሸነፈውም፣ አላሸነፈውም ማለት የተረጋገጠ ጨለማ እንደማያሸንፈው የተረጋገጠ የሕይወት ብርሃን መሆኑን ተመልክተናል። ይሄ ለሰው ሁሉ የሚያበራው እውነተኛ ብርሃን ነው። እኛ ብርሃን የምንለው ብርሃን መብራት የሆነ ብርሃን፣ ከተለያየ ምንጭ የምንጠቀመው ብርሃን ማለት አይደለም። የሕይወት ብርሃን ነው። ይሄ ለሰው ሁሉ የሚያበራ ነው። ስለዚህ የመጣው ጌታ ኢየሱስ ክርስቶስ ለተወሰነ ወገን እና ማህበረሰብ ሳይሆን ለሰው ሁሉ ነው። መጀመሪያም በዓለሙ ነበረ። ይሄ የሰው ብርሃን የሆነው ሕይወት በዓለሙ ነበረ። ነገር ግን ዓለም አላወቀውም አያውቀውምም። ዓለሙም በእርሱ ሆኗል። ይሄ በዓለም የነበረው ይመጣ ነበር በሚለው ቃል የተገለጠው ስጋዌውን ለማሳየት ነው። ማለት ሰው በመሆን ለሰው ወደሚታይ ወደሚዳሰስበት ማንነት መምጣቱን የሚያሳይ መሆኑን ተመልክተናል። ከዚህ ባሻገር በዚህ ክፍል በደንብ ያሰመርንበት ነጥብ ይሄ ብርሃን የሕይወት ብርሃን የመጣው ለሰው ሁሉ ነው፣ ለገዛ ወገኖቹ የሚል ቃል ስላለ ወገን የሚለውን ቃል ብዙ ጊዜ ከአይሁድ ጋር የማያያዝ ልማድ አለን። ግን ወገን ማለት ወደ ሰውነት ማለት መሆኑ መስተዋል አለበት። ወገን ማለት በስጋ ወደ ተወለዳቸው የአብርሃም ዘሮች ማለት ሳይሆን ወደ ዓለም ነውና የመጣው፣ የዓለም ብርሃን ነውና፣ ለሰው ሁሉ የሚያበራው ነውና፣ ለሰው ሁሉ የመጣ፣ ወደ ሰው ሁሉ የመጣ መሆኑን አስምረንበታል። ብዙ ጊዜ ያው የሰቀሉት የገደሉት እነሱ ከመሆናቸው ጋር ተያይዞ፣ ወገንም ሲባል በእነሱ መካከል ከመገለጡ ጋር ተያይዞ፣ በአይሁድ አለመታዘዝ ምክንያት ድንዛዜ በእነርሱ ላይ ወድቆ የእግዚአብሔር ጸጋ ለአሕዛብ ከመሆኑ ጋር ተያይዞ ጌታችን ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጣ ተብሎ የሚነገረው ንግግር ጠቅላላ ከአይሁዳዊነቱ ጋር ልናያይዘው እንችላለን፣ በስጋ ከተወለደው ልደት ጋር። ግን እዚህ ጋር የምናየው ነገር ወደ ገዛ ወገኖቹ መጣ የሚለው ወደ ሰው ሁሉ ማለት ነው። አልተቀበሉትም የሚለው የገፉትን የሰቀሉትን ሁሉ ነው። ያ ማለት አይሁድ በሚታይ ሁኔታ ይስቀሉት እንጂ፣ ተዋናያን ሆነው እናያቸው እንጂ ያው ሰዎች ናቸው። ሰውን ሁሉ የሚወክል ክፋት ነው በአይሁድ ክንድ በኩል የታየው። ስለዚህ የገፋውም ዓለም ነው፣ የመጣውም ለዓለም ነው። ዋጋ የከፈለው ለዓለም ነው፣ ለሰው ሁሉ ነው። ለሰው ሁሉ የሚያበራ ብርሃን ነው። ስለዚህ የሆነ ማህበረሰብ፣ የሆነ ወገን፣ የሆነ ሕዝብ ጌታና ቤዛ ሳይሆን ያለ ኢየሱስ ክርስቶስ ማንም አይድንም። የሰው ሁሉ ቤዛ፣ የሰው ሁሉ መድኃኒት ነው። ይሄ በደንብ ነው መስተዋል ያለበት። ምክንያቱም ከዚህ በተለየ መልኩ ክርስትናውን ለመቃኘት የሚሞክሩ አሉ። ክርስቶስ ለአይሁድ የመጣ መሲህ አድርገው የሚናገሩም አሉ። ትምህርቱን ወጥ በሆነ መልኩ ሳያዩ ቆንጽለው አንዳንድ ሀሳቦችን እንደ ሙሉ የመጽሐፍ ቅዱስ ሀሳብ ሳይረዱ እንዲህ የሚቃኙ አሉ። ስለዚህ ይሄ ቅኝት ልክ እንዳልሆነ እንድናስተውል ይሄ እውነት ያግዘናል። ባለፈው ሳምንት ትኩረት ያደረግንበት ነጥብ የእርሱ ወደ ሆነው መጣ ነው የሚለው ይሄንን ነጥብ ነው። የገዛ ወገኖቹ አልተቀበሉትም ካለ በኋላ ያው የእርሱ ወደ ሆነው መጣ ማለት ያው ከላይ ሁሉ በእርሱ ሆነ ስለሚል፣ ያለ እርሱ ምንም አልሆነም ስለሚል፣ ዓለሙ በእርሱ ሆነም ስለሚል በደንብ ነው የጌታ ፈጣሪነት ወይም አምላክነት በደንብ ነው የተሰመረው በተደጋጋሚ ቃል። የመጀመሪያው በመጀመሪያው ቃል ነበር ተብሎ እግዚአብሔር ሰማይና ምድርን የፈጠረበት ቃል መሆኑ፣ በእግዚአብሔር ዘንድ የነበረ ቃል መሆኑ፣ ራሱ እግዚአብሔር ነው የሚል አጽንኦት ተሰጥቶታል። ራሱ እግዚአብሔር መሆኑ። ከዛ ሲቀጥል ሁሉ በእርሱ ሆነ ይልና ሁሉ በእርሱ ሆነ ብቻም ሳይሆን ያለ እርሱ ምንም አልሆነም ይላል። ስለዚህ የሆነው ሁሉ በእርሱ መሆኑን ይነግረናል። ከዛ ሲቀጥል ደግሞ በዓለሙ ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይላል። ስለዚህ ግልጽ ባለ ቋንቋ ጌታ ቤዛ ሆኖ የመጣው ለዓለም ነው። ሊቤዠው የመጣው ሙሉ ማንነት ወይም ሙሉ የሰው ዘር ጠቅላላ የእርሱ ነው። ስለዚህ የእርሱ ወደ ሆነው መጣ ማለት በአጠቃላይ ወደ ፈጠረው የእጆቹ ስራ ወደ ሆነው የእሱ ስራ ወደ ሆነው ማንነት መምጣቱን ነው የሚያሳየን። ስለዚህ የእሱ ወደ ሆነው ማለት ምድርና ሞላዋ የእርሱ ናት። ብትቀበለውም ባትቀበለው፣ ብታምንም ባታምንም፣ ሰዎች ኢየሱስ የሕያው እግዚአብሔር ልጅ ጌታ መድኃኒት መሆኑን ቢያስተውሉም ባያስተውሉም፣ ይሄንን ቢያምኑም ባያምኑም ምድርና ሞላዋ የእግዚአብሔር ናት። ኢየሱስ ደግሞ እግዚአብሔር ነው። ስለዚህ ዛሬ ሰው ፈቅዶ ሊገዛ ይችላል። ፈቅዶ ሊታዘዝ ይችላል። ፈቅዶ ሕይወቱን ለጌታ ሊሰጥ ይችላል። ላይሰጥም ይችላል። ስለዚህ ያልተቀበለው ዓለም ሌላ አምላክ አለው፣ ሌላ ጌታ አለው ማለት አይደለም። አምላክ አንድ ነው፣ ጌታ አንድ ነው። ለሁሉ አንድ ጌታ። ኢየሱስ የክርስቲያኖች ጌታ፣ የክርስቲያኖች መሪ አይደለም። የሕያው እግዚአብሔር ልጅ የፍጥረት ሁሉ ጌታ ነው። ኢየሱስ የሁሉ መድኃኒት ነው። ሰዎች ተቀበሉት አልተቀበሉት ያ ሌላ ጉዳይ ነው። ያ ሌላ ጉዳይ ነው። ጌታችን ኢየሱስ ክርስቶስ የሁሉ ጌታ ነው። የሁሉ ፈጣሪ ነው። ዓለሙ በእርሱ ነው የሆነው። በእርሱ ወደ ሆነው ዓለም ነው የመጣው። በዓለም ያለው ሁሉ ባለቤት ነው። ስለዚህ የእርሱ ወደ ሆነው መጣ የሚለው ቃል ወደ ፈጠረው፣ የእርሱ ወደ ሆነው፣ የእጆቹ ስራ ወደ ሆነው፣ የእሱ እርዳታ ወደሚያስፈልገው ፍጥረት ማለት ነው።
ስለዚህ ዓለም ቢቀበለውም ባይቀበለውም ፍጥረት ሁሉ የእሱ ነው። የሁሉ ጌታ ነው። የሁሉ አምላክ ነው። ይሄ በዚህ ክፍል በተደጋጋሚ እንዳየነው ታስታውሳላችሁ። ከዛ ባሻገር ሮሜ ምዕራፍ 9 ቁጥር 5 ላይ እንደዚህ የሚል ቃል እናነባለን። ከእነሱም ክርስቶስ ይላል፣ በስጋ ወገኖቹ ከሆኑት ማለት ነው። እዚህ ጋር ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። እስኪ ይህን ቃል ከኔ ጋር በሉት። እርሱም በሉ እስኪ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን። ከሁሉ በላይ ነው፣ ለዘላለም የተባረከ አምላክ ነው። ዘላለማዊ አምላክ ነው። ጊዜ አይወስነውም፣ ሁኔታ አይገድበውም። ከሁሉ በላይ ነው። አምላክነቱም ለዘላለም ነው። ጥንትም አምላክ ነው። ጥንት ሳይኖረው ማለትም ጥንት በሰው ቋንቋ የመጀመሪያ የቀደመ ማለት ነው። ጥንት የሌለው አምላክ ለዘመኑ ጥንት ብለን ጊዜ የማንቆጥርለት የእሱ ህላዌን በተመለከተ ህልውናው በእግዚአብሔር አብ መጠን የሆነ፣ ምክንያቱም በእግዚአብሔር ዘንድ ነበር ማለት ከእግዚአብሔር ጋር ነበር ማለት ነው። በምን አይነት ሁኔታ? በቃልነቱ ራሱ እግዚአብሔር ሆኖ ለዘላለም የነበረው ጌታ ለዘላለም የተባረከ አምላክ ነው። አሜን ይላል። እግዚአብሔር ይመስገን። ይኸው ወንጌላዊ ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 5 ቁጥር 20 እና 21 ላይ፣ ቁጥር 20 ላይ የመጨረሻውን ሐረግ ነው ማነበው ማሰምርበት፣ ግን ቁጥር 20 ላንብበው። ወደዚህ ዓለም የመጣው ማን ነው ይለናል። ይሄ እዛ ቃል ነው ያለን ሐዋርያ ነው ይህንን የጻፈው፣ ታውቃላችሁ አይደል? አንደኛ፣ ሁለተኛ፣ ሶስተኛ የዮሐንስ መልእክት የወንጌላዊው የቅዱስ ዮሐንስ መልእክት ነው። ዮሐንስ በእግዚአብሔር ጸጋ አምስት መጽሐፍትን አበርክቷል ለቅድስት ቤተ ክርስቲያን። አንደኛው ወንጌል ነው። ሶስቱ መልእክታት ናቸው። አንዱ ራእይ ነው። በሱ በኩል ወደ ቤተ ክርስቲያን ወይም ለቤተ ክርስቲያን የተሰጠ ነው ይሄ እና በመጀመሪያው ቃል ነበር፣ በእግዚአብሔር ዘንድ ነበር፣ እግዚአብሔር ነበር፣ የሆነው ሁሉ በእርሱ ሆነ፣ ከሆነው አንዳች ያለ እርሱ አልሆነም ያለው ይሄ ሐዋርያ ምዕራፍ 5 አንደኛ ዮሐንስ መልእክት ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛው የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። ታውቃላችሁ? ልባሞች ልባሞች ናችሁ? ልበቢሶች አይደላችሁ? ልበቢስ ማለት ጥቅስ መርሳት ማለት አይደለም። ግልጽ ነው። ልበቢስ ማለት ጥቅስ መርሳት አይደለም። አንዳንድ ሰዎች ጥቅስ መያዝ አልችልም፣ ምን እንደሆነ አላውቅም፣ ሀሳቡ ይገባኛል፣ ግን ጥቅሱ በጭራሽ ይላሉ። ብዙ ጥቅስ የማይዝ ልበቢስ አለ። ግን እሱ አይደለም እዚህ ጋር ያለው። ጥቅስ መያዝ ማለት ያው ጥቅስ መያዝ ነው። ግልጽ ነው። በክርስቶስ መሆን ግን እጅግ በጣም የላቀ ነው። አሁን ጥቅስ ስለመያዝ ስላለመያዝ፣ የሆነ ነገር ኮት አድርጎ መናገር ስለመቻል ስላለመቻል ሳይሆን ኢየሱስ የሕያው እግዚአብሔር ልጅ ነው። ከሰማያት መጥቷል። የእግዚአብሔር አብ ልጅ ነው። ይሄ ገብቷችኋል? ልባሞች ናችሁ። እግዚአብሔር ይመስገን። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እግዚአብሔር ይመስገን። ስለዚህ ልቡና ስጠኝ አንልም ማለት ነው። ልቡና ሰጥቶናል። ምክንያቱም ልባም እንደሆን ማረጋገጫው የሕይወት ብርሃን የሆነውን ተቀብለናል። ሕይወት የሆነውን ተቀብለናል። እኛ ልበቢሶች አይደለንም። እኛ እጅግ በጣም የላቀው የገባንን፣ ክብሩ ይስፋ። ክርስቶስ ያለው ሕይወት ስላለው፣ እርሱ ከሁሉ በላይ ስለሆነ፣ እውነተኛ የሆነው እንደመጣ ይሄንንም እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እግዚአብሔር ይመስገን። የእግዚአብሔር ልጅ መጥቷል።
እውነተኛ የሆነውን እናውቅ ዘንድ ልቡናም ሰጥቶናል። እውነተኛም በሆነው በእርሱ አለን፣ በጌታ አለን፣ በክርስቶስ። እግዚአብሔር ይመስገን። እርሱም ልጁ ኢየሱስ ክርስቶስ ነው። ይሄ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው የመጣው። ልጅነቱ ቀድሞም ነበር። ይሄ ነው ወደዚህ ዓለም የመጣው። ቃል ሥጋ ሲሆን አይደለም የእግዚአብሔር ልጅ የሆነው። የእግዚአብሔር ልጅ ነው በፊትም። ቃል ሥጋ ስለሆነ ቃልነቱ አልቀረም። ባለፈው ምዕራፍ 19 ዮሐንስ ራእይ ቁጥር 13ን አንብበናል። ከዚህ ጋር አያይዘን ቃል የሆነው ቀድሞም ቃል ነው። ሥጋ ስለሆነ ቃልነቱ አልቀረም። ቃል የሆነው አሁንም ቃል ነው። የአብ ቃል የሆነው የእግዚአብሔር ልጅ የሆነው ነው። የእግዚአብሔር ልጅ የሆነው የአብ ቃል የሆነው ተመልሶ ይመጣል። በጽድቅም የሚፈርደው ቃል የሆነው ነው። ቃል ሥጋ ስለሆነ አልተለወጠም። ያኔም ቃል ነው፣ አሁንም ቃል ነው፣ ወደፊትም ቃል ሆኖ ይቀጥላል። የአብ ቃል ነው፣ የአብ ልጅ ነው። ወደ ሌላ ነገር አልተቀየረም፣ ራሱ ነው። በፊትም አሁንም ወደፊትም። እርሱ እውነተኛ አምላክና የዘላለም ሕይወት ነው። እስኪ በሉት፣ እርሱ በሉ እውነተኛ አምላክና የዘላለም ሕይወት ነው። እግዚአብሔር ይመስገን። እውነተኛ አምላክ ነው። የእውነተኛ አምላክ ልጅ ብቻ አይደለም፣ እውነተኛ አምላክ ነው። እኛ የእውነተኛ አምላክ ልጆች ነን። ግን አምላክ ነን? አምላክ ነን ወይ? ጌታ ነን ወይ? ክርስቶስ ነን ወይ? ፈጣሪ ነን ወይ? ወደ ፈጣሪነት እናድጋለን ወይ? እኛ በፍጹም። እሱ ግን እውነተኛ አምላክ ነው። የእግዚአብሔር ልጅ ብቻም ሳይሆን እግዚአብሔር ነው። ይሄ በፊትም ነው፣ አሁንም ነው፣ ይቀጥላል። ስለዚህ እርሱ እውነተኛ አምላክ የዘላለም ሕይወት ነው። እግዚአብሔር ይመስገን። ልጆች ሆይ ከጣዖታት ራሳችሁን ጠብቁ ይላል። ይሄ እኛን የሚመለከት አይመስልም። ጥቅሱ አይመስልም አይደል? ጣዖት አይጠበቅም መሰለኝ አይደል? ግልጽ ነው የምናገረው ነገር አይጠበቅም። ከጣዖታት ጠብቁ። ይሄ ድሮ ድሮ ጨሌ ምናምንቴ ምናምንቴ ዋና ስብከት ነበር እና ጨሌ ሁሉ ተቃጥሎ ያለቀ መሰለንና ተው ነው። ለካ ያልተቃጠለ አለ በእያንዳንዱ ልብ። ብዙ ብዙ ሰው ጣዖት ያመልካል። ጣዖት ማለት በግልጽ የሆነ ነገር ስር ይሰግዳል፣ በግልጽ ቅቤ ይቀባል፣ በግልጽ ሉባንጃ ያጨሳል፣ በግልጽ ሀደስ ይበትናል፣ ቆሎና ቂንጬ ይገብራል ማለት ላይሆን ይችላል። ግልጽ ነው። ኢየሱስ ጌታው ያልሆነለት ብዙ ጣዖት አለው። የዘላለም ሕይወት እሱ ብቻ ነው። እስኪ ከሕይወት አኳያ የምናነሳቸውን እናስባቸው። ከመዳን አኳያ የምናነሳቸውን እናስባቸው። ከዘላለም ሕይወት አኳያ የምንጠራቸውን እናስባቸው። ነፍሴን አደራ የምንላቸውን እናስባቸው። እባኮትን እባክሽን የምንላቸውን እናስባቸው። አንድ ጌታ አለ፣ አንድ የዘላለም ሕይወት አለ። ሕይወት አንድ ነው። ስለዚህ አንዱ ነው የሚያድነው። ከዚህ ውጪ መሆን ተወደደም ተጠላም ጣዖት ማምለክ ነው። በግልጽ አዳልሞቴን ስላልጠራህ፣ በግልጽ የዛር መናፍስት ስላልተጠሩ አይደለም። አምላክ ያልሆነው የትኛውም የአምላክን ስፍራ ከያዘ ጣዖት ነው፣ ባዕድ አምልኮ ነው። ባዕድ አምልኮ ነኝ ሊል ይችላል፣ ላይል ይችላል። ሰዎች ሊሉት ይችላሉ፣ ላይሉት ይችላሉ። ግን ከጌታ ከኢየሱስ ክርስቶስ ውጪ ሕይወት ስለሌለ እርሱ የዘላለም አምላክ ብቻ አይደለም፣ የዘላለምም ሕይወት ነው። አንድ ሕይወት ለሰው ሁሉ እግዚአብሔር ሰጥቷል። ይሄ ሕይወት ነው፣ የፍጥረት ሁሉ ሕይወት ሕይወት ነው። ወደዚህ ዓለም የመጣው በእርሱ አለን ይላል። ልቡና ሰጥቶናል። ክብሩ ይስፋ። ስለ ልባችሁ እግዚአብሔርን አመስግኑ። ለክርስቶስ የተከፈተ ይመስላችኋል? እና ምን አመጣኝ አትሉም? በእውነት እግዚአብሔርን አመስግኑ። ስለ አይምሯችሁ ይሄንን እውነት ስለመቀበሉ፣ በአይምሯችሁ መታደስ ስለመለወጣችሁ፣ ስለ ልባችሁ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ጌታዬ ስለማለታችሁ፣ መድኃኒት እሱ ብቻ መሆኑን ስለመረዳታችሁ፣ በእርሱ በማመናችሁ፣ በእርሱ ስለመሆናችሁ፣ ያለምንም ተጨማሪ ነገር፣ ምንም ነገር ቢጨመር ቢቀነስ፣ ያለምንም ሌላ ነገር ክብሩ ይስፋ። ይሄ ብቻውን የዘላለም ሕይወት ነው። ይሄ ብቻውን እረፍት ነው። ክብሩ ይስፋ። ይሄ ጌታ ማን ነው? አምላክ ነው። ጌታ ነው። የዘላለም ሕይወት ነው። ይሄንን እንድናውቅ ልቡናን ሰጥቶናል። ስለዚህ የእርሱ ወደ ሆነው መጣ የሚለው ቃል ሁሉ የእርሱ እንደሆነና የእርሱ የሆነውን ግን ተታሎና ወድቆ የሌላ ሆኖ የተገኘውን ለመታደግ የመጣ ነው። የዳነውን ሊያድን አይደለም የመጣው። ያለ ኢየሱስ ክርስቶስ የዳነም የሚድንም ስለሌለ በብርሃን ወዳለው አይደለም የመጣው፣ በጨለማ ወዳለው ነው የመጣው። ስለዚህ የእርሱ ወደ ሆነው መጣ የሚለው ቃል ወደ ጠፋው ግን የእርሱ ወደ ሆነው ነው የመጣው። ለቤዛነት ነው የመጣው። የራሱ የሆነውን በራሱ የገዛ ቤዛ ነው ጌታ። ተለዋጭ ነው። ዋጆ ከፍሏል። ዋጅቶናል። ዋጋ ከፍሎ። መዋጀት የሚለው ቃል ይህንን እውነት ነው የሚያሳየን። ለማንኛውም የገዛ ወገኖቹ አልተቀበሉትም ይልና ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ባለፈው እንደተማርነው ኢየሱስ የሕያው እግዚአብሔር ልጅ ነው ብሎ ማመን፣ ኢየሱስ እርሱ ክርስቶስ ነው ብሎ ማመን፣ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ እኛን እንደወደደ ማመን፣ ያለምንም ተጨማሪ ነገር እኔና እናንተን ከጨለማ ወደ አስደናቂው ብርሃን የሚያሻግርና የእግዚአብሔር ልጆች የመሆን ስልጣን የሚያሰጥ ብቸኛው የልጅነት ስልጣን ማግኛ ነው። ሰው ልጅ የሚሆነው በመወለድ ነው። ልጅነት የልደት ውጤት ነው። ሰው ልጅ የሚሆነው ዘር በመካፈል ነው። ልጅነት ከመወለድ የሚገኝ ነው። እኛ እንደምናስበው ልጅነት ያገኘንበት ሁኔታ እንደው ዝም ብሎ ነይ ግቢ ተብለን የገባን ምስኪኖች ኩስስ ብለን የተቀመጥንበት፣ አጥፍተን ተሸማቀን የተገኘንበት ሁኔታን የሚያሳይ አይደለም። እግዚአብሔር ፈጽሞ ነው ይቅር ያለን፣ ፈጽሞ ነው የተቀበለን፣ ልጆች ነው ያደረገን። ልጆች ያለን ብቻ አይደለም፣ ልጆች ያደረገን ነው። እኛ ልጆች ተደርገናል፣ ከእግዚአብሔር ተወልደናል። በመወለድ የሚገኝ መብት ነው እኛ ውስጥ ያለው። መብት የሚለው ቃል የማይመጥነው ስልጣን ነው እኛ ውስጥ ያለው። እኛ የእግዚአብሔር ልጆች ነን። ዘር ተካፍሎ ይመርመርልኝ ደሜ፣ ዲኤንኤ ይታይልኝ የማለት መብት እንዳለው አንድ ሰው እግዚአብሔር እኔና እናንተን ከማንነቱ ወልዶናል። በብዙ ምሕረት፣ በብዙ ይቅርታ፣ በብዙ ፍቅር እኛ ከእግዚአብሔር ተወልደናል። የእግዚአብሔር ልጆች ነን። ምናልባት ያልተዋጀው አካላችንን እያየን፣ በስጋ ያለውን ድካም እያሰብን፣ ምዕራፍ 8 ላይ ቅዱስ ጳውሎስ ሮሜ እኛ የመንፈስ በኩራት ያለን ደክሞን እንቃትታለን ብሎ እንደተናገረው ከስጋ ድካም የተነሳ ብዙ ከፍታና ዝቅታ ስላለ ከዚህ ጋር አያይዘን ምናልባት ልጅነታችን ላይታየን ይችላል። ይሄው ሐዋርያ ቅዱስ ዮሐንስ ባለፈው እንደተመለከትነው በአንደኛ መልእክቱ ምዕራፍ 3 ላይ እኛ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ካለ በኋላ እንዲሁም ነን አለ። አሁን እንዴት እንደምንሆን አልተገለጠም። እርሱ ቢገለጥ ግን እርሱ እንዳለ እናያየዋለንና እርሱን እንድንመስል እናውቃለን። በእርሱ ይሄንን ተስፋ የሚያደርግ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። አሁን ልጅነት በእምነት የተቀበልነው ተስፋችን ነው። ልጅነት ይገለጣል፣ ተስፋ እውን ይሆናል። እውን ሲሆን ፊልጵስዩስ ምዕራፍ 3 ቁጥር 21 ላይ እንደተጻፈው አገራችን በሰማይ ነው፣ ከላይ የሚመጣው መድኃኒት እንጠብቃለን።
ከላይ የሚመጣው መድኃኒት ለራሱ አስተዳደር ወይም አገዛዝ በሚሆን ሁኔታ የተዋረደው ሰውነታችንን ይለውጣል። መለወጥ ይሆናል። ያ መለወጥ ማለት ደግሞ ወደ ሌላ ማንነት መቀየር ማለት ሳይሆን ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ የነበረው የትንሣኤ አካል፣ ያ በተዘጋ በር ያለፈው፣ የመሬት ስበት ያልያዘው፣ በክብር ወደ አባቱ የሄደው ግን የከበረ ስጋ፣ የከበረ አጥንት። ምክንያቱም ጌታ ኢየሱስ ክርስቶስ ከተነሳ በኋላ እንኳ ስጋ መሆኑ ቀረ እንዴ? እየሰማችሁኝ ነው? ስጋው ተለወጠ ወደ ሌላ ነገር። ሉቃስ 24 ላይ ደቀ መዛሙርቱ መሃል ድንገት ተገልጦ እጅና እግሩን አሳያቸው። በእኔ እንደምታዩት ስጋና አጥንት ለመንፈስ የለውም፣ ይሄው እዩኝ ዳሱኝ አለ። በጣም የሚገርም ነገር ነው። ትንሣኤ እንኳ ጠባሳውን አልሸፈነውም። በማይረሳ ሁኔታ ዋጋ በከፈለበት አካሉ ፊት ለፊታቸው ቆመ። እንዲዳስሱት አደረገ። እንዲያምኑትም ቁራጭ ዓሣና የማር ወለላ እንዲያቀርቡለት አደረገ። በፊታቸው በላ። ያ ሲበላ የሚያውቁት ከኃጢአተኞች ጋር እጁን ወደ ወጭት የሰደደ፣ የቀራጮች የአመንዝሮች ወዳጅ የተባለ ራሱ እንደሆነ፣ ልዩነቱ በማይበሰብስ፣ በማይሞት፣ በማይገደል፣ እንደገና በእንዲህ አይነት መከራ ውስጥ በማያልፍ ማንነት ሁሉን ድል አድርጓል። ድል ነስቷል። ልዩነቱ እሱ እንጂ ያው የተሰቀለው ነው ከትንሣኤ በኋላ በፊታቸው የቆመው። 40 ቀን ያንኑ ነው ሲያረጋግጥላቸው የነበረው። ዓይናቸው እያየ ነው ሰላም ብሏቸው ወደ አባቱ የሄደው። ያ በክብር የሄደው የእግዚአብሔር ልጅ ኢየሱስ ያለው አካል አይነት አካል ይኖረናል። የሚበሰብሰው የማይበሰብሰውን ይለብሳል። የሚሞተው የማይሞተውን ይለብሳል። ያን ጊዜ ሞት ድል በመነሳት ተዋጠ የሚለው የመጽሐፍ ቃል ይፈጸማል። ሞት ይዋጣል ማለት ኃጢአት ይዋጣል ማለት ነው። ኃጢአት ይዋጣል ማለት ኃጢአት የማይይዘው ማንነት ይኖረናል ማለት ነው። የኃጢአት ዝንባሌ በየትኛው ማንነታችን ውስጥ አይኖርም ማለት ነው። በዚህ ማንነታችን የመለኮቱ ባህሪ ተካፋዮች እንሆናለን ማለት ነው። ያ ማለት በቅድስናና በጽድቅ ነው የሚሆነው። ለዚህ የሚሆነውን ሁሉ በገዛ በጎነቱ ሰጥቶናል። ይሄ የምንቀበለው ሳይሆን አሁን በእምነት የተቀበልነው ነው። ጌታ ኢየሱስ ክርስቶስ ሲመጣ እውን የሚሆን ነው። ይሄ የጠራንን በማወቅ የምንኖረው ዛሬ፣ ወደፊት ግን በእርግጥ በሕይወታችን ህልው የሚሆንና ሞት ተውጦ፣ መከራ ተውጦ፣ ሐዘንና እንባ ተውጦ፣ በሰው ሕይወት ውስጥ ያለው የትኛውም ውድቀት ያመጣው ነገር ሁሉ ተውጦ የምንኖረው አዲስ ሕይወት ነው። ይሄ የምንጠብቀው የተባረከው ተስፋችን ሲመጣ የሚሆንልን ነው። ስለዚህ ዛሬ ምናልባት ብዙ ሕይወታችንን የሚሞግት ነገር በሕይወታችን ስላለ ከልጅነታችን ይልቅ ባርነት፣ በክርስቶስ ካገኘነው ሕይወት ይልቅ ሞት፣ ከጽድቅ ይልቅ ኃጢአት ሚዛን እየደፋ እኔ ነውረኛ፣ እኔ ኃጢአተኛ፣ እኔ ጎስቋላ፣ እኔ ቆሻሻ እያልን ትህትና እየመሰለን የተዋጀንበትን ደምና ከዛ ጋር የተያያዘው ነገር አኮስሰን እንድንኖር አድርጎ ሊሆን ይችላል። አሁን ባለንበት ሁኔታ ወገኖቼ በደንብ እናስተውል። አሁን እግዚአብሔር የእግዚአብሔር ልጆች አድርጎናል። እኛ ወደፊት አይደለም የእግዚአብሔር ልጆች የምንሆነው፣ አሁን የእግዚአብሔር ልጆች ነን። በምን ምክንያት? ልጁን በመቀበላችን፣ በማመናችን። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እግዚአብሔር ይመስገን። አሁን ምን እንደምንሆን አይታወቅም። በፍጹም ገበያ ላይ ብትተራመሱ የሚያምን ከማያምን፣ ክርስቲያን ክርስቲያን ካልሆነ፣ አስጠንቋይ ካንተ፣ አንተ የክርስቶስ የሆንከው የክርስቶስ ካልሆነው ልዩነት አለው? ሰይጣንን የሚያመልከው ከማያመልከው ልዩነት አለው? የሚያመልክ ሰው ግንባሩ ላይ የሆነ ነገር አለ። በማምለካችን አንዳንዱ ሰው እንደሱ ይፈልጋል፣ ልዩነት ይፈልጋል። ስራው ላይም፣ ንግዱም ላይ፣ ቤቱም ላይ፣ ምኑም ላይ በቃ እኔ ጌታ በመሆኔ ይላል፣ ያቅራራል። እግዚአብሔር ባልሰጠው ተስፋ እንዲህ አይነት ስብከት ስላለን እግዚአብሔር ትልቅ ነው። ግን ወገኖቼ አሁን ባለንበት ህይወት አሁን ከምንኖረው ኑሮ ከፍ ብንል እንኳ ጌታ ኢየሱስ ሲገለጥ ከሚሆነው ጋር በፍጹም አይነጻጸርም። በፍጹም ፍጹም የሆነው ሲመጣ እሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። ቁርጥ እሱን እንድንመስል በጸጋው በምሕረቱ። ከዚህ የተነሳ ወገኖቼ አሁን የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች ሆነናል ማለት ደግሞ ልጅ ከሆንክ ወራሽ ነህ የሚል ማረጋገጫም አለ። ልጅነት ብቻም ሳይሆን ወራሽ ነህ ይለናል። ይህንን በተለያዩ የመጽሐፍ ቅዱስ ክፍሎች ማረጋገጥ እንችላለን። ጥቂት ነገር ስለዚህ ብያችሁ ወደ ቀጣዩ አንቀጽ እሻገራለሁ። በእርግጥ ከልጅነት ጋር ተያይዞ ትንሽ ሐሳብ አይደለም። ዮሐንስ ወንጌልን እያጠናን ስለሆነ ብዙ ቦታ እንድናነሳው የሚያስገድደን የሚጋብዘን ነገር ስላለ ወደፊት በደንብ ስለምናየው ነው ጥቂት ያልኩት። ሮሜ ምዕራፍ 8 ቁጥር 15 እንደዚህ ይላል። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። እየሰማችሁ ነው? አባ አባት ብለን የምንጮህበትን የልጅነት መንፈስ እንጂ እንደገና አዎ ለፍርሃት የባርነትን መንፈስ አልተቀበልንም። እግዚአብሔር ይመስገን። ወገኖቼ እግዚአብሔር አባታችን ነው። አባታችን ሆይ በሰማያት የምትኖር ብለን እንድንጠራው ጌታ ኢየሱስ ክርስቶስ ይህንን አስተምሮናል። አስተምሮናል ብቻም ሳይሆን ከትንሣኤ በኋላ ታስታውሳላችሁ፣ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ አለ። አባቴና አባታችሁ በማለት እኛን በልጅነት ክብር ጠራን። የኢየሱስ ክርስቶስ አባት የሆነው የእኛም አባት ሆነ። እየሰማችሁ ነው አላችሁ አይደል? የጌታችን የኢየሱስ ክርስቶስ አባት የሆነው የእኛም አባት ሆነ። ስለዚህ እግዚአብሔር የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት ነው። የኔና የእናንተም አባት ነው። በክርስቶስ ምክንያት እግዚአብሔር እንደ ልጅ ተቀበለን፣ ልጆቹ ሆን። ስለዚህ እግዚአብሔር አባቴና አባታችሁ አለ። ደግሞ ራሱን ፍጹም ሰው በማድረግ ከኛ ጋር ተቆጥሮ ድካማችንን ተካፍሏል። ሕማማችንን ታሟል። ቁስላችንን ቆስሏል። ሞታችንን ሞቷል። ምንም ጉልበት፣ አቅም፣ ኃይል እንደሌለው ምስኪን ራሱን ዝቅ በማድረግ በሚያስገርም ሁኔታ ወደ አባቱ ሲቃትት አባቴ አምላኬ ሲል ተሰምቷል። ፍጹም ሰው ስለሆነ ከኛ ጋር ስለተቆጠረ በእኛ መጠን ስለተገለጠ እኛን ስለሆነ በዚህ ማንነቱ እግዚአብሔር የኢየሱስ ክርስቶስ አምላክ ነው። ስለዚህ አምላክ አለው። ማ? እግዚአብሔር አብ። እግዚአብሔር አብ የሥጋ ሁሉ አምላክ ነው። ስጋን ገንዘብ ስላደረገ ፍጹም ሰው ስለሆነ በሰውነቱ እግዚአብሔር አምላኩ ነው። ስለዚህ ወደ አምላኬና ወደ አምላካችሁ ሲል ራሱን ከኛ ጋር ቆጥሯል። ፍጡራን ከሆነው ሰው ከሆነው ከወደቅነው ጋር ራሱን ቆጥሯል። ስለዚህ አምላኬ ብሎ ጠራው፣ ራሱን ከኛ ጋር ቆጥሮ። አባቴና አባታችሁ ብሎ ጠራው፣ እኛን ከሱ ጋር ቆጥሮ። ስለዚህ እግዚአብሔር የኢየሱስ ክርስቶስ አባትና አምላክ እንደሆነ እንዲሁ የእኔና የእናንተም አባትና አምላክ ነው። በዚህ ሁኔታ ጌታ ኢየሱስ ከኛ ጋር ተቆጥሯል። በዚህ ሁኔታ እኛ ከጌታ ጋር ተቆጥረናል። ስለዚህ አምላክ ለስጋዌው አባት ለመለኮቱ እንደሆነ እንዲሁ እግዚአብሔር ባስገራሚ ምሕረቱ ለእኔና ለእናንተ አምላክ የሆነ ብቻ አይደለም፣ በኢየሱስ ክርስቶስ ምክንያት አባት ሆኖናል። ስለዚህ አባ አባት ብለን የምንጠራበትን የልጅነት መንፈስ ጠጥተናል፣ ተቀብለናል። የዓለምን መንፈስ አልተቀበልንም። እግዚአብሔር አባታችን ነው። እየሰማችሁ ነው። ብዙ ጊዜ አነሳዋለሁ። ምን ያህል ሰው እንደሚያስተውለው አላውቅም። ከአገልግሎት ጋር ተያይዞ፣ ከሌሎች ኃላፊነቶች ጋር ተያይዞ የእግዚአብሔር ቃል ሐዋርያት ራሳቸውን በተለይ ቅዱስ ጳውሎስ የክርስቶስ ባሪያ በማለት ራሱን ደጋግሞ እንደጠራ እናያለን። ከአገልግሎት በእግዚአብሔር ፊት ከሚኖር ሕይወት ጋር ተያይዞ እግዚአብሔርን አምላክ ብሎ መጥራት፣ እግዚአብሔርን ጌታ ብሎ መጥራት፣ እግዚአብሔር ፊት ራሳችንን ባሪያ ማድረግ ተገቢ ነው። ስለዚህ እግዚአብሔር ጌታችን ነው፣ እኛም ባሪያዎቹ ነን። ትስማማላችሁ? ትስማማላችሁ? ባሮች ትስማማላችሁ? ታዲያ ባሪያዎች ከሆናችሁ ነው። አለበለዚያ ልጆች ብቻ ናችሁ። ግልጽ ነው የምናገረው። ባርነት ከመታዘዝ ጋር፣ ልጅነት ግን ልጁን ከመቀበል ጋር ስለሚያያዝ፣ እየሰማችሁ ነው። ባርነት ከመታዘዝ ጋር፣ ልጅነት ግን ልጁን ከመቀበል ጋር ስለሚያያዝ፣ ልጁን ስለተቀበላችሁ በዚህ ያላችሁ ሰዎች ኢየሱስ ጌታችሁ ነው። እናንተም እርሱን ጌታ ብላችሁ የምትጠሩ ብቻም ሳይሆን የእግዚአብሔር ጌታ የሆነው ጌታ ልጆች ናችሁ። ይሄንን ደፍሬ መናገር እችላለሁ። ሌላ ምንም ማስረጃ ሳያስፈልገኝ ጸባያችሁን፣ የኑሮ ጠባያችሁን፣ የምትኖሩትን ኑሮ፣ አሁን ያላችሁበትን ሁኔታ ምንም ሌላ ነገር ሚዛን ላይ ሳላወጣ የእግዚአብሔር ልጆች ብዬ መጥራት እችላለሁ። ባርነት ግን ከመታዘዝ ጋር ይገናኛል። ሐዋርያው ቅዱስ ጳውሎስ ባሪያ ብሎ ራሱን ይጠራ ነበር ደጋግሞ። የእግዚአብሔርና የጌታችን የኢየሱስ ክርስቶስ ባሪያ ጳውሎስ ይላል። ስለዚህ ባርነት ከአገልግሎት ጋር ተያይዞ፣ ከመታዘዝ ጋር ተያይዞ ነው። ስለዚህ ኢየሱስ ጌታዬ የሆነለት ራሱን ባሪያዬ ብሎ ይጥራ። ማነው ባሪያ ብሎ ይጥራ። ራሱን አገልጋይ ብሎ ይጥራ። ራሱን የእግዚአብሔር አገልጋይ ነኝ፣ ፈቃዱ በእኔ ሕይወት ይከናወናል፣ እገዛለታለሁ ብሎ ይጥራ። ከዛ ባሻገር ግን እኛ ባሪያዎች ከምንሆንበት አግባብ በተለየ ሁኔታ የእግዚአብሔር ልጆች ሆነናል። ግልጽ ነው ሐሳቡ። የእግዚአብሔር ልጆች የሆንበት እውነት ልጁ ስለሆነ፣ ስለዚህ እግዚአብሔርን ጌታ ነው እኛ ባሪያዎቹ ነን የምንለው ለእግዚአብሔር ካለን መሰጠትና በእግዚአብሔር ጸጋ ውስጥ ሆነን ከምንኖረው ኑሮና አገልግሎት ጋር ተያይዞ ነው። እኔ ለምሳሌ የጌታ ባሪያ ነኝ። አሜን ባትሉም ችግር የለም። እኔ እኮ ነኝ ያልኩት። እናንተም ባሪያዎች ልትሆኑ ትችላላችሁ። ስንት ባሪያ ስንት ጌታ እንዳለ አላውቅም። በዚህ አቅጣጫ የሚታዘዙ፣ ለፈቃዱ የሚንበረከኩ፣ ፈቅደን ኢየሱስ ጌታ ሆኖልን ለዚህ እውነት ተሸንፈን ወንጌል እናገለግል ይሆናል። እግዚአብሔር በሰጠን ጸጋ በሆነ በሆነ ነገር በእግዚአብሔር ፊት እንኖራለን። እሱ ባርነት ነው። ለዚህ ጌታ መገዛት ነው። ግን አሁን ያለን ሕይወት የልጅነት ነው። እሱም ልጅን በመቀበል ነው። በሌላ ምንም አይነት ሚዛን አይደለም። በክርስቶስ ምክንያት እሱን አሜን ብለን ያለፈው ታሪካችን የሚመጣውም ነገራችን እሱ ሚዛን ላይ ሳይወጣ እርሱን በተቀበልንበት ቅጽበት እኛ የእግዚአብሔር ልጆች ሆነናል። ስለዚህ ወገኖቼ ልጅነት የሚባል ስልጣን፣ የእግዚአብሔር ልጆች የሆንበት ስልጣን እግዚአብሔር ሰጥቶናል። ይኸውላችሁ እዚሁ ክፍል ላይ ቁርጥ ባለ ቋንቋ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ካለ በኋላ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ከስጋ መወለድ ማለት ይኸው በስጋ መወለድ ማለት ነው፣ ከእናትና ከአባት። ከወንድ ፈቃድ ማለት ማንም ሰው እንደሚወለድ ጌታ ኢየሱስ ክርስቶስ ብቻ ነው ያለ ወንድ ዘር ከቅድስት ድንግል ማርያም በመንፈስ ቅዱስ ግብር ፍጹም ሰው ሆኖ የተወለደው። ከዚያ ውጭ ሰው ሁሉ፣ የትኛውም ሰው እናቱን ጨምሮ የትኛውም ሰው እናትና አባት ኖሮት ነው የሚወለደው። በስጋና በደም ነው የሚወለደው። በስጋ ከአባትም ከእናትም በተካፈለው ማንነት ነው የሚወለደው። ስለዚህ ጌታ ኢየሱስ ክርስቶስ ለእኛ በከፈለው ዋጋ የታመንን ልጁን የተቀበልን ሰዎች የእግዚአብሔር ልጆች የመሆን ስልጣን ተሰጥቶናል። በምን አግባብ? ከእግዚአብሔር ተወልደን። በምን አይነት ሁኔታ? በመንፈስ። እግዚአብሔር ይመስገን። በእውነት ቃል አስቦ ወልዶን የእርሱ ሆነን በስጋና በደም ከሚሆነው ልደት በተለየ ሁኔታ ኒቆዲሞስን ታስታውሱታላችሁ። ምዕራፍ 3 ላይ እናየዋለን። ዳግመኛ ልትወለድ ያስፈልግሃል። ሰው ከውሃና ከመንፈስ ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት አይገባም አለው። እና ትልቁ ሰውዬ የዛን ቀን አነሰ አደል? እና ምን ብሎ አሰበ? ሰው ካደገ ካረጀ በኋላ ወደ እናቱ ማህፀን ገብቶ እንደገና ይወለዳል? እንዲህ ስብስብ ብሎ ከነ ጫማው እዛ እንደገና የሚገባ መሰለው። ከሸመገለ በኋላ በሽበት እንደገና እዛ ገብቶ አለው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? አንተ ትልቅ ሰው አይደለም እንዲህ ያለው? አንተ የአይሁድ መምህር አይደለም? እንዴት አይገባህም አለው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ይሄ ከመንፈስ መወለድ ዳግመኛ መወለድ ማለት እንዲሁ በዚህ አይነት ሁኔታ ልክ አሁን እንደምናየው አይነት ልደት አንድ ሰው ሲወለድ ሌላ ሰው የሚያየው አይነት ልደት አይደለም። ልጆች ከእናታቸው ማህፀን ሲወጡ በምጥ ይወለዳሉ። የሚወለደውን ልጅ እናያለን። በእንዲህ አይነት ሁኔታ ከስጋ የተወለደውን ስጋ እናየዋለን። ከስጋ የተወለደውን ስጋ እንዲህ እናየዋለን። እንዲህ አይነት አይደለም። ነፋስ ከወዴት እንደሚመጣ ወዴት እንደሚነፍስ አታይም። ግን በሚያንቀሳቅሰው ነገር ይታወቃል። የነፋስ አቅጣጫ ጠቋሚ በሆነ መሳሪያ ወይም ዛፉንና የተለያየውን ነገር ሲያንሿሿ ወይም ደግሞ ሲያወዛውዝ በዚያ ነፋስ ከወዲህ ኃይለኛ ሆኖ ወደዚህ እየነፈሰ ነው እንላለን። ዳግም ልደትም ራሱ የተወለድንበትን ልደት ልክ እንደዚህ ሰው ከእናት ማህፀን ሲወጣ በሚሆነው ሁኔታ የሚታይ አይደለም። አሁን ምን እንደምንሆን አይታይም አይታወቅም እንዳለ አሁን ምን እንደምንሆን እንዲሁ በአይን የሚታይ አይደለም።